አደራችሁን ይሄን ቪዲዮ share እያደረጋችሁ ለቡታጅራ ዩቲዩበሮች አድናቂዎች አድርሱልኝ። የእኔ ማሮች ፍቅሮች፣ እናንተ ለካ ሰው አይታችሁ ነው የምታከብሩት። ወይ ወይ ወይ፣ እስከ ዛሬ ድረስ ስላላደነኩ ስላላሽቃበጥኩላችሁ አብሬ ይቅር በሉኝ የሚለውን መልእክት አብሬ ያስተላልፍ።
ላደረጋችሁ ትብብር ላበረታታችኋት በጣም ልትደነቁ ልትወደዱ እውነትም የምትወደዱ ናችሁ፣ ፍቅር ናችሁ፣ የእውነት ትለያላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሀገሬ ልጆች፣ እኔ በጣም ደህና ነኝ። እነዚህ ዩቲዩበሮች የእውነትም የሚወደዱ ናቸው። እስካሁን ድረስ እኔ አልከታተላቸውም ነበር ሀቂቃ ማለት ነው። ግን ጀግናዎች ናቸው የቡታጅራ ዩቲዩበሮች። ለሶፊያ ያደረጉት ነገር እጅግ የሚደነቅ የሚወደድ የሚመሰገኑ ናቸውና አድናቂዎቻቸው የእውነት ጎበዝ ናቸው። እነሱን በማድነቃችሁ ማለት ነው። እኔም ከዛሬ ጀምሬ የእነሱ አድናቂ ነኝ ማለት እችላለሁ። ምክንያቱም የሰው ልጅ ሰውነቱ የሚታወቀው የሆነ ጊዜ ከእውነት ጋር ሲቆም ነው። አሁን ዘመን አብዛኛው ሰው በጓደኝነት ነው የሚቆመው፣ በቅርብነቱ ከሌ ከከሌ ይቀርበኛል በሚለው ነገር ነው እንጂ አብዛኛውን ሰው የሚቆመው ከእውነት ጋር የሚቆም ጥቂት ሰዎች ናቸው። እውነተኛ ልብ ያላቸው፣ መልካም ልብ ያላቸው፣ ጥሩ ልብ ያላቸው ሰዎች ናቸው። እና እነዚህ ልጆችም መልካም ልብ ያላቸውና የእውነት ሰዎች በመሆናቸው ነው ዛሬ ላይ የሚቀርባቸው። ቶፊቅ ሊሆን ይችላል። አንደኛ እነሱ ወንድ ናቸው፣ እንደ ጓደኝነትም የወንድ ጓደኛ ነው የሚቀርበው። ነገር ግን እነሱ እነ ብሩኬ፣ እነ ዊና፣ ማነው ደግሞ የሆነ ልጅ አለ ሁሴን፣ እረ ብዙ ናቸው። ሀቂቃ የቡታጅራ ዩቲዩበሮች ሁላቸውም ዩቲዩቧን share አድርገውላታል። አይዞሽ ከጎንሽ ነን፣ እውነትን የያዘ ወድቆ አይወድቅም፣ ሁሉም ነገር ያልፋል፣ ቀና በይ ቀና አለ ብለው share አድርገውላታል። ዩቲዩቧም እንግዲህ እየተንቀሳቀሰላት ይገኛል። ሀቂቃ የመዳም ቅመሞችም ጥሩ ትልቁ ሚና እየተጫወቱ ይገኛሉ። ሀቂቃ ማለት ነው። ጎበዝ ናችሁ። ማለትም ሁሉም ሰው አሁን ላይ ማለት ነው እኛ ላይ ነው የሚበረታው፣ ጉልበቱ እኛ ላይ ነው። በቃ አፍቃሪ ቢባል፣ ባል ቢባል፣ ቤተሰብ ቢባል፣ ወንድም ቢባል፣ እህት ቢባል ያው አረብ ሀገር ያለች ሴት ላይ ብዙ ሰው ይበረታባታል፣ በቃ ይጠብቅባታል። እና እኛ ደግሞ ሁሌ እያለቀስን መኖር የለብንም። ስንጎዳ ከተጋገዝን፣ ስንወድቅ ራስ በርሳችን ከተነሳሳን፣ እኛ በራሳችን ከተደጋገፍን እንኳን አይደለም ለኛ ለራሳችን ለሰዎችም እንተርፋለን። ለብዙ ሰዎች ማለት ነው። ሙሉ ለኢትዮጵያ ሕዝብም እንተርፋለን። አብዛኛውን ጊዜ እኛ እርስ በርሳችን ስለማንተጋገዝ ነው እንጂ እና የዋሆች ስለሆንም ነው ሁሉም ሰው የሚበረታብን። ሀቂቃ አግዟት፣ ሁላችሁም በቻላችሁት እያገዛችኋትም ነው። እና ደግሞ በጣም የሚያሳፍረው ሶፊያ በጣም ጀግና ነች። የቶፊቅ ሚስጥር አላወጣችም፣ ግን ሆኖም ቀረም ሚስጥሩ እየወጣ ይገኛል። ቶፊቅ ሶፊያን የሚያስገርምና የሚያሳዝን ነገር ነው። ሀቂቃ ከአንድ ባል ይሄ አይጠበቅም። አሁን ዘመን ላይ ብዙ የተስፋፋ ቢሆንም እንደ አንድ ሙስሊም እንደ አንድ ባልነት ደግሞ ይህ ነገር እጅጉን በጣም ያሳፍራል። አይደለም ቪዲዮ ይዞ ማስፈራራት፣ ስለ ሚስቱ እንኳን እንደዚህ ብሎ ማውራት በጣም ነው የሚያሳፍረው። አንደኛ እሱ ኢትዮጵያዊ ነው፣ አንደኛ ሙስሊም ነው፣ ሁለተኛ ኢትዮጵያዊ ነው። ብዙ ነውሮች የሚባል አስተዳደግ አለን ማለት ነው። ግን እሱ ሁሉንም ነገር እንትን ሳይል ቪዲዮ ይዞ ሶፊያን እያስፈራራትና ቤት እንድትቀር አርፋ እንድትቀመጥ ምንም ሚስጥሩን እንዳታወጣ እሱ ራሱን በነፃነት ሊያገባ እንደሆነ ሊያገባ እሳት ይግባ። ይሄ ሙጀሊያም ከርፋፋ ደግሞ ቢያገባስ ማን ከለከለው? እሱ አትከለክለው። አንድ ሰው ከተለያዩ መገባት መብቱ ነው። ግን ልጅቷ አብሯት በኖረ ጊዜ ኖረዋል። ቪዲዮ ይዞ ማስፈራራት ምን አመጣው? ስልኳን መስበር ምን አመጣው? ልጅቷ ግን በጣም ጠንካራ ነች። ምንም እንኳን የበደላትን እንኳን አላወጣችም። ይህ ማለት ለሱ ያላትን ፍቅርና ያላትን ክብር ነው የሚያሳየው እና ደግሞ ትልቅ ሰው እንደሆነች ትልቅ ልብ እንዳላት ትልቅ ቤተሰብ እንዳሳደጋት ያሳያል። ምክንያቱም እንኳን አይደለም በዚህ ልክ ተበድለው በዚህ ልክ ሚዲያ ላይ ድረስ ዘመቻ ተከፍቶባት 20,000 ብር ለአንድ YouTuber፣ 50 ሺህ ብር ለአንድ YouTuber፣ 10 ሺህ ብር ለአንድ YouTuber፣ 15 ሺህ ብር ለአንድ YouTuber ነው እንግዲህ ከፍሏል የተባለው ቶፊቅ ሶፊያን ለማሰደብና ሶፊያን ለመጣል ማለት ነው። ይህን ሁሉ እንግዲህ የሚደረግባት ልጅቷ ጠንካራ እንደሆነች እና ከሱ እንደምትበልጠው ስላወቀ ነው። ግን እውነትም ደግሞ እንደምትበልጠው እሷ አስመሰከረች። ማለትም ሚስጥር አላወጣችም። እሱ ነው እንደዚህ አድርጎኝ የተፋታ ነው፣ እሱ ነው እንደዚህ አድርጎኝ የተለያየ ነው፣ እሱ እንደዚህ ነው እንደዚህ ነው አላለችም። እንደዚህ አድርጎኝ አላለችም። ሚስጥሩ ሲወጣ ወጣበት እንጂ ቪዲዮ እንደያዘባትም እኔ ስትናገር እውነት ለመናገር አልሰማሁም። ከሌላ ሰው ነው የሰማሁት። ግን እሷ ይህ ማለት ትልቅ ልብ አላት ማለት ነው። እየተጎዳች እንኳን እሷን በዚህ ልክ ለመጣል እየታገለ እንኳን እሷ ግን እሱን ለማዋረድ አትፈልግም። ምክንያቱ ደግሞ ያው ትልቅ ክብር ስላላት ትናንት አብራ ስለነበረች ዛሬ ለማዋረድ አትፈልግም። ይህም ትልቅ ልብ ይፈልጋል።
እንደዛ ነው ያየሁባት እና ሁላችሁም ማበረታታት ሀቂቃ ጀግና ነች።
ምንድን ነው ቆይ በዛ ልክ
ማንም ሰው በዚህ ዘመን ለፍቅር እንኳን አይደለም ተለያይተው ሳይለያዩ እንኳን እንደዚህ ዋጋ የሚከፍል ሰው የለም ሀቂቃ ማለት ነው።
እንድታለቅሽ ምናምን ሳይሆን ያው ያለውን ነገር እኛም እንድንፈታው ነገሩ እና ያውቃል።
እንግዲህ እነዚህ ደግሞ ምን ፋሄን ብለው ነው መቼም የዘንድሮ ትዳር የተግማማ የተግባባ ሆኗል።
ወደዚህ መምጣትሽን አያውቅም።
እነዚህ YouTuber ኦች አሁን ላይ ምንድን ነው የሆነ ጊዜ ይጋባሉ፣ የሆነ ጊዜ ታዋቂ ሲሆኑ ኪሳቸው ሲሞላ በቃ ይፋታል፣ ተፋታን፣ ተለያየን፣ እሱ እንደዚህ አይደለም ሚዲያ ላይ
አንቺ የጠፋሽበት ነገር አለ?
ቪዲዮ ላይ ግን ደግሞ በቃ ከሴቶች ጋር
እናንተ የምትጋቡ ኪሳችሁ ድርምስ ይዛችሁ ተጋብታችሁ ዶላር በኪሳችሁ ሲገባ የምትፋቱት እናንተ ምንድን ናችሁ?
ከሌላ ሴት ጋር?
ምንዛሬ ናችሁ?
እና በቪዲዮ እያሰበቡ ቤት ድረስ ማምጣት ጀመረ።
ምንዛሬ ነው፣ ዶላር ነው። አንድ በምንዛሬ ወደዚህ አንድ ከፍ አንድ ዘቅ፣ አንድ ወርድ አንድ ውጥት የሚለው እነሱም በቃ ዶላር ኪሳቸው ሲገባ መፋታት፣ ዶላሩ ሲጠፋ መገናኘት።
ይህ ነገር ደግሞ እንዲተው ነግሬው ነበረ። ግን እሱ መተው አልቻለም። እንደሚውል ራሱ አላውቅም። ማለት እንደዚህ ቪዲዮ ላይ እንደሚታየው አይነት ሰው አይደለም። በጣም ከባድ ነው። ሁሉን ነገር ትቼ እኔ እሱ ጋር የተቀመጥኩት
ምንድነው አሁን እነዚህ ደግሞ ለስንቱ ተምሳሌት ይሆናሉ የተባሉ በሳልና
ነበር ግን
ልቤን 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 አይ ልቤን ልቤን ሁሉ የቀረው
የተባሉ እንደዛ ስንቱ
የወሎ ሰው አርሂቡ ባይ አባ መስጠት ነው እነመነን
ልጆች ከነሱ በታች ያሉት ምን ይማሩ? እሺ ምን ይስሩ? እነዚህ ወጣቶች መሰልን እንደነ ሀይሚ እንደነ ብሩክ ያሉት እነሱ በዚህ ልክ የተጨማለቀ ነገር ከሆነ እነዚህ የሚዋደዱ ብላቴናዎች ነገ እኮ ሊፈሩ ነው ማለት ነው። ዛሬ ላይ ብንገናኝ እንኳን ነገ በቃ እንደዚህ ነው እንደ ትዳር፣ በቃ እንደዚህ ነው እንደ ትዳር እያሉና በቃ ኧረ ትልልቅ ሰዎች በሳል ሰዎች የሚያዩላችሁ አንዳንዴ እንኳን እውነተኛ ቪዲዮ ስሩ ማለት ነው። ሁል ጊዜ በቃ ዝም ብላችሁ የቃቃ ጨዋታ የመሰለ ጨዋታ አትስሩ። አንዳንዴ ሰው የሚያስተምር በቃ ከእናንተ በታች ያሉትን እነሱ እዚህ ደረጃ የደረሱት እንደዚህ ሆነው ነው እንደዚህ አድርገው ነው እንዲህ የሚያስብል ቪዲዮ ቢሰሩ መልካም። ስንት ቀን በፊት በአዲስ አበባ በጎዳና ላይ ስራ እየሰራች ያለች አንዲት ሙስሊም ኒቃብስ ሴት በፖሊስ ስትደበደብ አይተን ነበረ። እነሱም ብዙ ነገሮችን ማጭበርበሪያ አምጥተው ነበር። ግን ሀቂቃ አሁን ላይ ግን በጣም ስለመታት ኩላሊቷ ስለተጎዳ ሞታለች እየተባለ ነው። የእውነት ያሳዝናል። በሌላ ሀገር ፖሊሶች ለሴት ልጅ ቅድሚያ ይሰጣሉ፣ ለሴት ልጅ ክብር ይሰጣሉ። በቃ ለሴት ልጅ ያላቸው ክብር ይለያል። እኛ ሀገር ላይ ግን አረ ያሳፍራል፣ ያሳፍራል። አይደለም እንኳን ምንም ሳያደርጉ አንዲት የተሸፈነችን ሙስሊም ሴት የሰረቀች እንኳን ሴት ብትሆን በዚህ ልክ ሴት ልጅ ላይ በዚህ ልክ እጅ መዘርጋት፣ በዚህ ልክ ጉልበትን ማሳየት የእውነት አስፈላጊ አይደለም። የኛ ሀገር ፖሊሶች ግን ምን ቦታ እንደተማሩ ምን እንደሰለጠኑ ራሱ አላውቅም። ማለት ፖሊስ ማለት ሕዝብን የሚያገለግልና ሕዝብን የሚጠብቅ ነው። ግን ሕዝብ የሚጠበቀው በዚህ ልክ ነው እንዴ? እናትን እየገደሉ፣ እህትን እየገደሉ፣ ሚስትን እየገደሉ አንዲት ደካማ ሴት ላይ ኃይልን ጉልበትን እያሳዩ ነው እንደ ሀገር የሚጠበቀው? በጣም ያሳዝናል። በጣም ያሳዝናል። አንዲትን ለፍታ ደክማ ልጆቿን ለማሳደግ ልጆቿ ጦም እንዳያድሩ የምትለፋ የምትታገል ሴትን በዚህ ልክ የገዛ ወገኗ፣ ለዛውም ፖሊስ የተባለ፣ ለዛውም ሀገርን ይጠብቃል ሕዝብን ያገለግላል የተባለ፣ በህዝብ ተምሮ በህዝብ እጅ እየኖረ የህዝብ ደሞዝ እየተከፈለው እናቱን መግደል ማለት በጣም ነው የሚያሳፍረው። የኢትዮጵያ ሕዝብ ሀቂቃ ወይ ብሎ ሰላማዊ ሰልፍ መውጣት ያለበት ህዝቡ ማለት ነው። ይህ ሰውዬ ቅጣቱን ማግኘት አለበት፣ መቀጣጫ መሆን አለበት። ምክንያቱም ነገ ከነገ ወዲያም ዝቅ ብሎ የሚሰሩ ልጆችን ሊገል ነው ማለት ነው። በዚህ ከቀጠለ ነገም ሊገል ነው፣ ከነገ ወዲያም ሊገል ነው። እንዴ ሰው በሀገሩ ላይ ዝቅ ብሎ መስራት ካልቻለ ሰው ወደ የት ይሄዳል ታዲያ ወገን? እኛ ኢትዮጵያውያኖች ሀቂቃ የምንሰደደው ወደን አይደለም፣ ተገደን መኖሪያተን ነው። ሰው በሀገሩ ላይ ዝቅ ብሎ ካልሰራ የት ሄዶ ይብላ? ምን ይብላ? መቼም ሰው ቤት ቁጭ ብሎ ረሃብ አይሞትም። ኧረ የእውነት ያሳፍራል። በዚህ ልክ ምን አይነት ስነ ምግባር፣ ምን አይነት ትምህርት፣ ምን አይነት ስልጠና እንዳሰለጠኗቸው ራሱ አላውቅም። እነዚህን ፖሊሶች በሌላ ሀገር እኮ ብስሚላ ለሴት ልጅ ያላቸው ክብር በጣም ነው የሚለየው። ሀቂቃ
ነገ ጠዋት እኔ አዲስ አበባ ውስጥ መንገድ ላይ እንደ እብድ ልብሴን አውልቄ ነው የምጮኸው እንጂ አልተውም። ለምን ሙታለች ተብሎኛል። ሙታለች አሉ። እንዲህ የተኛችው እዚህ ጋር መጥፎ ቦታ ኩላሊቷን መቷት ወዲያው ሞተች፣ ተደብቆ ነው የተቀበረች እያሉ ነው። አሁን ደወለልኝ። ይሄ ደግሞ ያብሰኛል።